ለኢንቨስትመንት ስፍራውን እንድትለቅ የተወሰነባት የወላይታ ጋንዳባ በዓታ ለማርያም ቤተክርስቲያን የባለቤትነት guide map ተሰጣት።
የት ነበር የምትቀድሰው?
ብዙ ቦታ ቀድሻለሁ። ወደዚህ ወደ ምስራቅ ወለጋ ነቀምት አካባቢ ነበር የምንኖር። ጎጃምም ተምሬ እዛው የጀመርኩ።
ቄስን ወደዚህ እጋብዛለሁ ማለት ነው።
ኦርቶዶክስ ምርኮ ሳደርግ የነበርኩ አባ ገብረ ስላሴ በርሄ። ማርያም ድንግል ሆይ ከልጅሽ ጋር ወደ እኛ ነይ እያልን እንጸልይ ነበረ በፊት። የሚገርማችሁ እሱን አቁሜያለሁ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል።
ሰላም ጤና ይስጥልን ውድ የኢኦቲ ሪአክት ቤተሰቦች፣ እንደምን ዋላችሁልን። ዛሬ እንግዲህ አንድ ሁለት መረጃዎችን ነው ይዤላችሁ የመጣሁት። የመጀመሪያ እንግዲህ የኢዩ ጩፋንና የፓስተር ዮናታንን ድራማቸውን የምናጋልጥ ነው የሚሆነው። ሁለተኛው ደግሞ በጣም አስደሳች ሲሆን ይኸውም እንግዲህ የጋንዳ በዓታ ቤተክርስቲያን ጉዳይ በጣም ሲወራበት ነበር። አሁን እንግዲህ መንግስት አስደሳች ምላሽ ሰጥቷልና ይህን እንግዲህ ማስደምጣችሁ ነው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁ እንዳትረሱ፣ እንደዚሁ ደግሞ comment የጻፋችሁ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። እንደሚታወቀው እንግዲህ በቤይሩት የሚገኙ እህቶቻችን በጣም ትልቅ ችግር ውስጥ ነው የሚገኙት እና እስቲ ይህን ቪዲዮ እንመለስ።
ድምፅ በቤሩት ለሚገኙ እየተጨነቁ ላሉ እህቶቻችን ይህ ቪዲዮ ለውጭ ጉዳይ ሚኒስቴር እንዲደርስ ሁላችሁም share እያደረጋችሁ አድርሱልኝ። እህቶቻችን አሁን በጭንቀት ላይ ይገኛሉ። የሁሉም ሀገራት ዜጎቻቸውን ከቤሩት እያስወጡ ይገኛሉ። ስለዚህ አሁንም እህቶቻችን በጭንቀት ላይ ስለሚገኙ ከቤሩት እንዲወጡ ሁላችሁም share በማድረግ ይህን ቪዲዮ ለብዙዎች አድርሱልኝ።
እንደሰማችሁት እንግዲህ በጣም ትልቅ ጦርነት ነው ያለውና ነገር ግን አሁንም ቢሆን ኢትዮጵያውያን እንግዲህ ከ20,000 በላይ ኢትዮጵያውያን እንዳሉ ነው መረጃዎች የሚያሳዩት እና እነዚህ እህቶቻችን ወንድሞቻችን ምንም ኢትዮጵያውያን ምን መሆን እንዳለባቸው የማይታወቅ ነገር ነው። በጣም ትልቅ ችግር ውስጥ የሚገኙት አንዳንድ ቪዲዮዎች እየወጡ ነው የሚገኙት እና በቻልነው አቅም እንግዲህ ይህን ቪዲዮ share እያደረግን የሚመለከቱ አካል እንድታደርሱና ድምጻቸውን እንድታሰሙ ጸሎት እንድታደርጉላችሁ ስል ማስተላለፍ ፈልጋለሁ ማለት ነው።
ለማህተቦች እንኳን ደስ ያላችሁ ኦርቶዶክሳውያን ሐሴት ተሞሉ። የበርካታ ኦርቶዶክሳውያን አይኖች ሁሉ ወደ ወላይታ ጋንዳባ ነበሩ። በተለይም የአንድ ሰሞን ጩኸቱ ፍትህ ለጋንዳባ የሚል ነበረ። በአራቱም አዝማናት ከሀገር ውስጥ እስከ ሀገር ውጭ የታላቂቷን ቤተ ክርስቲያን ይዞታነት የሚያረጋግጥ የይዞታነት ማረጋገጫ ፕላን ይሰጣት፣ ቤተ ክርስቲያን አትደፈር፣ አንድ ኢንቨስተር ስለፈለገ ብቻ ቤተ ክርስቲያን ርስቷ አይነጠቅ፣ ይህ የናቡቴ መሬት ነው፣ ይህ የእግዚአብሔር እርሻ ነው፣ ይህ እግዚአብሔር የሚከብርበት መቅደስ ነው፣ ይህ ምስጢር የሚፈተትበት ነው ሲሉ በርካታ ኦርቶዶክሳውያኑ የፍትህ ጥያቄ በዓታ ለማርያምን ጋንዳባን አንስተው ሲጮሁ ነበረ። በዛ አካባቢ ያሉ ኦርቶዶክሳውያን በሀዘን ስሜት ተሞልተው ስንወለድ በክርስትና በስርዓተ ጥምቀት እንዲሁም ስናገባ በስርዓተ ተክሊል ሆነ በሚስጥረ ቁርባን በዚያው ደግሞ ስናርፍ በጸሎተ ፍታት የከበረ አስክሬናችን የሚቀበርበት በሰላም ተወልደን በሰላም እስክናርፍ ድረስ ሕይወታችን በሙሉ በቅድስቲቷ ቤተ ክርስቲያን ይታሰርልን ዘንድ ይህቺ ርስታችን የኛ ናት፣ እባካችሁ ከኛ አታርቋት የሚሉ ተደጋጋሚ ጩኸቶችን ሲያሰሙ እንደነበር አይዘነጋም። ቲክቶክ፣ ቴሌግራም፣ ዩቲዩብ፣ ፌስቡክ እና መላው ድህረ ገጾች በሙሉ የአንድ ወቅት መነጋገሪያው የብፁዕ አቡነ ይስሐቅ ሀገረ ስብከት የሆነችቱ የዋዱ ጋንዳባ በዓታ ለማርያም ቤተ ክርስቲያን ጉዳይ ነበረ። ብፁዕ አቡነ ይስሐቅ እጅግ ደገኛ ቅን አባትና እረኛ እንደነበሩ በርካቶቻችን እናውቃቸዋለን። እሳቸው አንዴ ከታሰሩት ዘንድ ሄደው ስለታሰሩት ይጠይቁ ዘንድ፣ ደግሞ ከታመሙት ዘንድ ሆስፒታል ገብተው ደግሞ ከተቸገሩት ድሃን ለመጠየቅ የማይደክሙ፣ ከፍታም ዝቅታም የማያሸንፋቸው፣ ዝናብ ሆነ ብርድ፣ ፀሐይ ሆነ ሐሩር ምንም ምን ወደኋላ የማያስቀራቸው ትጉ እረኛ፣ ታላቅ እውነተኛ ሚስጥረ ምንኩስና የገባቸው አባት ናቸውና ይህ ጫጫታ በወላይታ ጋንዳባ በተሰማ ጊዜ በአስቸኳይ ነበረ ከመንበረ ጵጵስናቸው ተነስተው ወደዚያ ገጠራማ ስፍራ ያመሩት። ቢሆንም ልጆች አታልቅሱ፣ ሞትም ከመጣ እኔ አባታችሁ ቀድማችኋለሁ፣ ሐዘንም ከመጣ እኔ አባታችሁ ከፊት አለሁ። እናንተ ደግሞ በጎች ናችሁ። እረኛው ከፊት ከሆነ በጎች ከኋላ ዘንድ የሆኑ ዘንድ ግድ ነው። እናም ተከተሉኝ ብለው የማጽናኛ ቃላትን በወቅቱ ማቅረባቸውና እኛም ይህንን ድምፅ ለእናንተ ማሰማታችን አይዘነጋም። እኚሁ ሞትም ከመጣ እኔ ከፊት ቀድማለሁ ያሉት ብፁዕ አቡነ ይስሐቅ ታዲያ ልጆቼ ሞትም ሐዘንም እንሆ አይኖርም፣ ይልቅስ የደስታ ዜና ይዤላችሁ መጥቻለሁ። ይህ ሲያስጨንቀን የነበረው የይዞታነት ማረጋገጫ እነሆ በእጄ ገብቷል፣ በእጃችሁ ይገባ ዘንድም ተቀበሉኝ ሲሉ ሐሴትን የሰበር መረጃውን አሰምተውናል። ለኢንቨስትመንት ስፍራው እንድትለቅ የተወሰነባት የወላይታ ጋንዳባ በዓታ ለማርያም ቤተክርስቲያን የባለቤትነት guide map ነው የተሰጣት። እንደምናስታውሰው መሬቱ ለኢንቨስትመንት ይፈለጋል በሚል ቤተክርስቲያኒቱ ያለችበት ስፍራ ፈርሶ ለኢንቨስተር እንዲሰጥ የተወሰነባት በወላይታ ሀገረ ስብከት የምትገኘው የጋንዳባ ማርያም ቤተክርስቲያን እነሆ የወላይታ ዞን አስተዳደር ስፍራውን ላይ ቅድስት ቤተክርስቲያን ባለቤት መሆኗን የሚያረጋግጥ የባለቤትነት guide map ለብፁዕ አቡነ ይስሐቅ ለሀገረ ስብከቱ ሊቀ ጳጳስ መንግስት አስረክበዋል። እጅግ በርካቶቻችንም ሐሴት ተሞልተን ደስታ ተሞልተን እጅግ እግዚአብሔርን እናመሰግን ዘንድ የወደድነው ታሪክ ነው። ወላይታ በክፉ ዜና ተሰምታ አታውቅም። ወላይታ ቤተ ክርስቲያን አሳዳለች የተባለ ወሬም ሰምተን አናውቅም። ምናልባት የበዓታ ለማርያም የጋንዳባ ጉዳይ በርካቶችን ያነጋገረ ቢሆንም በስተመጨረሻ ይህ ሰናይ ስም ያላት ይህ በጎ ምግባርን የምትሰራ ወላይታ በስተመጨረሻም ሁላችንም ሐሴትን የሚሞላ ዜና አሰምተናል።
አሜን። እንግዲህ እግዚአብሔር ይመስገን በጣም ደስ የሚል ዜና ነው። ይበል የሚያሰኝ ነገር ነው እና ሌሎች ቦታዎችም አሉ እነዚያ ነገሮች እየሰማን ነው የምንገኘው። ለጥምቀት አይከበርም መስቀል አይከበርም ሲባል ነበረ ባለፈው። አሁን ደግሞ ከመስቀልም አልፎ ጥምቀት አይከበርም የሚባል ነገር የመጣ ነው የምንገኘው እና መረጃዎች ካሉ የማስደምጣቸው የሚሆነው በሌላ ቪዲዮ። እነዛን ነገሮች እንግዲህ መንግስት አይተው ለቤተክርስቲያኒቷ የራሷን ይዘት እንዲሰጣት፣ ቤተክርስቲያን እንግዲህ በገዛ ሀገሯ በገዛ ምድሯ በሰራቻት ምድር ባይተዋር መሆን የለባትም እና ዘማሪውም እንዳለው በገዛ ምድራችን ባዕዳን ሆናል እንዳለው መሆን የለበትም። እኛ እንግዲህ ቤተክርስቲያን እቺ ሀገር ያጸናቻት፣ እቺ ነገር እስካሁን የጠበቀቻት፣ አሁንም እንዳትነካ ወደፊትም የምንጠብቃት እቺ ቤተክርስቲያን ናትና እቺ ቤተክርስቲያን እንግዲህ መንግስት በቻለ አቅም ተንከባክቦ ቢይዝ ነው የሚሻለው እንጂ እያጠቃ attack እያደረጋት ለእሱም ጥሩ አይደለም እንደምናውቀውና የእናንተን ሀሳብ comment ላይ አስቀምጡልኝ። በዚሁ አጋጣሚ እንግዲህ እንኳን ደስ አላችሁ ለማለት እወዳለሁ። ሌላ መረጃችን እንግዲህ የኢዩ ጩፋና የፓስተር ዮናታን ጉዳይ ነው። እዩ ጩፋና ፓስተር ዮናታን እንደሚታወቀው ብዙ ጊዜ ቤተክርስቲያን ድራማ ይሰራሉ። የድራማቸውም እንግዲህ ብዙ ጊዜ ይያዛል፣ ይጋለጥባቸዋል፣ በትንሽ ነገር ይነቃባቸዋል፣ ያስነቃሉ ድራማ ሰሪዎቹ እና አሁንም እንግዲህ አንዳንድ ሁለት ድራማዎችን ይዘው መጥተዋል። አንድ ሁለቱም አንዳንድ ድራማቸውን ይዘው መጥተዋል። እነዛን ነገሮች ሰምተን አንድ ወንድማችን ያሮስ የሚባል የ YouTube channel አለና ገባችሁ ሁላችሁም subscribe አድርጉት ማለት ነው። እሱ እስቲ ወንድማችን ሰጠውን ሀሳብ ሰምተን እንመለስ።
ይህንን ጉድ ተመልከቱ እስኪ። መልካም ወጣት ላይ ተሳተፉ የተባሉ ኦርቶዶክሳውያን።
ናቲ መልካም ወጣት ያልሄድከው አንተ ብቻ ነህ ተብዬ በውስጥ መስመር የተላኩልኝን ፎቶዎች እያየው አጋጣሚ ሆኖ የሀገሬ ልጆች አገኘው። እነዚህ ሶስት ልጆች ያውቁኛል፣ አውቃቸዋለሁ። የሀገሬ ልጆች ናቸው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሳይሆኑ የፕሮቴስታንት እምነት ተከታዮች ናቸው። ታዲያ መልካም ወጣት ላይ የተለቀቁበት ዋናው ምክንያት የተዋሕዶ ልጆች እዛ እየሄዱ ነው ለማስባል ነው። እኛ ከእናንተ ጋር ምንም ጥላቻ የለንም። ግን እንደዚህ አይነት ውሸት ስትሰሩ በጣም ነው የሚያስጠላው።
ይሄው ነው እንግዲህ፣ እንደዚህ ነው ድራማ እየተሰራብን ያለው። ኦርቶዶክሳውያን ሆይ ንቁ። መልካም ወጣት ማለት መልካም ወጣት በሚባል የሐሰተኛ ድራማ ውስጥ መሳተፍ ሳይሆን ወደ ቤተ ክርስቲያን መምጣትና መልካም ማድረግ መልካም መስራት ነው መልካም ወጣትነት ማለት እንጂ እዛ ሄደህ ስለተጋጋጥክ ወይም የሃይማኖት ብሽሽቅ ውስጥ ስለገባህ አይደለም መልካም ወጣት ልትባል የምትችለው። ስለዚህ መልካም ወጣት ለመባል ወደምየ ኦርቶዶክስ ቅድስት ቤተ ክርስቲያን ግባና ተማር።
አንሙት።
ዲያቆን አንሙት፣ አጨብጭቡለት። የት ነበር የምትቀድሰው?
ብዙ ቦታ ቀድሻለሁ። ወደዚህ ወደ ምስራቅ ወለጋ ነቀምት አካባቢ ነበር የምኖር። ጎጃምም ተምሬ እዛው የጀመርኩ ቅዳሴ።
ልዑል ማን ነው?
ጓደኛዬ።
እንዴት አላችሁ ቤተሰቦች? እንግዲህ በአሁኑ ላቀርብላችሁ የወደድኩት መረጃ ምንድን ነው? ዲያቆን ነኝ ሲል የነበረ፣ ከዛ በኋላ መሪጌታው እንደዚህ አድርጎኛል ሲል የነበረ አንድ ሰው ከሰሞኑ መነጋገሪያ እንደነበርና እኛም በዛ ላይ መዘገባችን ይታወሳል። ትክክለኛው መረጃ ምንድን ነው? እውነት ዲያቆን ነበረ ወይ? የት አካባቢ ነው ያለው የሚለውን ነገር እንግዲህ መረጃው ደርሶናል። በጣም በትህትና ነው ይህንን መረጃ የምናደርስላችሁ። ከዛ የምናነሳው ሀሳብ አለ። እንግዲህ ልጁ እንደተናገረው ከሆነ ዲያቆን አንሙት እባላለሁ ብሎ ነበር ያቀረበው። ዲያቆን ነው ወይ የሚለውን ነገር በመጀመሪያ ላደርሳችሁ። ይህ መረጃ የደረሰኝ እንግዲህ አብሮት ሲያገለግል የነበረ፣ ብዙ ጊዜ የቆየ፣ አብሮት ሲያገለግል የነበረ የቅርብ የተባለው ጓደኛው ነው እንግዲህ መረጃውን ያደረሰኝ። ሙሉ ስሙ አንሙት ወንዴ በቃሉ ይባላል። ዲያቆን ነው ወይ ከተባለ ነበረ። አዎ ዲያቆን ነበረ። 2000 ዓመተ ምህረት ምስራቅ ወለጋ ዞን ሳሲጋ ወረዳ በሎ ከተማ ቅድስት ማርያም ቤተክርስቲያን ላይ ከብፁዕ አቡነ ያሬድ ክህነት ተቀብሏል። 2000 ዓመተ ምህረት ማለት ነው። ምስራቅ ወለጋ ዞን ሳሲጋ ወረዳ በሎ ከተማ ቅድስት ማርያም ቤተክርስቲያን ያገለግል ነበረ። ታዲያ ክህነቱ አለ ወይ የሚለው ነው ዋናው ጉዳይ። ያ እና አሁን ያገባት ሚስቱን ከ9 ዓመታት በፊት ከአረብ ሀገር መታ ከቀድሞ ባሏ ተፋታ በቤኒሻንጉል ጉሙዝ ክልል በኬሚሺ ዞን በቤሎ ጀንገንፎይ ወረዳ ልዩ ስሙ ሶጌ የሚባል ከተማ ላይ ሆቴል ከፍታ እየሰራች የነበረ ሲሆን እሱ ደግሞ አካባቢው ለእርሻ ምቺ ስለሆነ የበቆሎ እርሻ ለማረስ ሂዶ እሷን በማግባት ክህነቱ ተሽሮ፣ ያ ማለት እሷ ማናት? አግብታ የፈታች ናት። እሷን ነው ያገባው። በዚህም እንግዲህ ከ9 ዓመታት በፊት ነው ያገባው። ከባሏ ቀድማ ተፋታ ነበረ። እሷን ነው ያገባው። በዚህም እንግዲህ ክህነት የነበረው ሰው በዚህ አይነት ከሄደ ክህነት ይሻራልና ክህነቱ ተሽሮ እሷን አግብቶ መኖር ጀመረ። ከዛ ሁለት ልጆችን ወልዷል ማለት ነው። ስለዚህ ክህነት አለ ወይ የሚለው ዲያቆን ነበረ፣ ግን ክህነት አለ ወይ ቢባል ክህነቱ ተሽሯል። እንደውም እንደደረሰን መረጃ ከሆነ ከወረዳ ቤተ ክህነት ጀምሮ አባቶችም እንዳናገሩትና ይቅር ተው ይህንን ነገር እንዳሉት እምቢኝ እንዳለ፣ እንደውም እንደደረሰን መረጃ ከሆነ የንስሐ አባቱ ራሱ ተደጋጋሚ ጊዜ ጥያቄ እንደጠየቀና በስተመጨረሻ እምቢኝ እንዳለ ተነግሯል ማለት ነው። ስለዚህ ክህነት ነበረው፣ አዎ ነበረው፣ ግን ተሽሯል። ምክንያቱም በመጽሐፍ በቤተክርስቲያን ታሪክ እንደምናስታውሰው ሳጥናኤል መልአክ ነበረ፣ ይሁዳ ሐዋርያ ነበረ፣ አርዮስ ሊቅ ነበረ፣ ንስጥሮስ ጳጳስ ነበረ። ነበር ወይ ብንል ግን አይደሉም። ምክንያታቸውም ትናንታቸው ነው እንጂ ዛሬያቸው አይደለም። እና ይህ ሰው ትናንት ነበረ፣ አሁን ግን አይደለም ነኝ ብሎ መናገሩ ግን አግባብነት የለውም። እና እኛ ከማንም ጋር ምንም አይነት ግንኙነት የለንም። ይሄም መረጃ በማህበራዊ ሚዲያ ላይ ስለተሰራጨ ነው እኛም እንዲያቀረብ ነው። እኛ የአንዲት ንጽሕት ብሪት ቅድስት ዓለም አቀፋዊት ኩላዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነን።
ማርያም ድንግል ሆይ ከልጅሽ ጋር ወደኛ ነይ እያልን እንጸልይ ነበረ በፊት። የሚገርማችሁ እሱን አቁም ያለው የእሱ መምህር እኮ ነኝ እኔ፣ ሰርተክፌት ያለኝ 15 ዓመት ሙሉ የለፋሁበት የቅዳሴ መምህር ነኝ፣ የሰዓታት መምህር ነኝ፣ የኪዳን መምህር ነኝ።
እነሆ ደግሞ እስቲ አሁን የእዩ ጩፋ ደቀ መዝሙር ነው የተባለውን ሴራውና ድራማውን እንገልጣለን። በጣም በሰከነና በተረጋጋ መንፈስ ነገሩን ለመመርመር እንሞክራለን። እስኪ አሁን የተነሳውን ሐሳብ በስፋት እንመልከት። አሁን የተናገረውን ማለት ነው። የመጀመሪያው እንግዲህ ይህ ሰው 15 ዓመታትን ያህል በቤተ ክርስቲያን በመምህርነት አስተምሬያለሁ ብሎ የዘረዘራቸው ነገሮች አሉ። አንደኛ የቅዳሴ መምህር ነበርኩኝ፣ ሁለተኛ የኪዳን መምህር ነበርኩኝ፣ ከሶስተኛ የሰዓታት መምህር ነበርኩኝ፣ የአቡሻሂር መምህር ነበርኩኝ እያለ መምህርነቱን ገልጿል። የመጀመሪያ ደረጃ ነው ወይንስ አይደለም የሚለውን በአንድ ወቅትም ጥያቄ ቀርቦ ነበረ። እሱም ያወጣው ምስክር ወረቀት ነበረ። የሀገረ ስብከቱ ሊቀ ጳጳስን ጨምሮ ጅማ አካባቢ እንደነበረ፣ ሆሳና አካባቢ እንደነበረ ተናግሯል። አሁንም ድረስ አባቶቻችን ብታሳውቁ ጥሩ ነው፣ የተሻለ ነው። መምህርስ ቢሆን ሆኖስ ቢሆን የሚለውን ደግሞ እንመልከት። ሆኖስ ቢሆን የመጀመሪያው ደረጃ መረጋጋት አለብን። ምክንያቱም ደግሞ ሳጥናኤልም መልአክ እንደነበረ ነግረናችኋል። ከሱ ብሶ ማለት እንኳን እሱ ከሱ በላይ ሳጥናኤልም መልአክ ነበረ። እንኳን እሱ ከሱ በላይ ይሁዳም ሐዋርያ ነበረ። እንኳን እሱ ንስጥሮስም ጳጳስ ነበረ። እንኳን እሱ ከሱ በላይ አርዮስም ሊቅ ነበረ። ነገር ግን ወድቀዋል፣ ክደዋል፣ ርቀዋል። አባታችን ርዕሰ ሊቃውንት አባ ገብረ ኪዳን የኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛነትን ከሚያረጋግጡልኝ ነገሮች መካከል ጠላቶቿ ናቸው ብለዋል። አስተምሮን ዶግማውን ትተን ማለት ነው። ይህ ሰው እውነት የቅዳሴ መምህር ቢሆን ስርዓተ ቅዳሴ ላይ የሚፈተተው ስጋ ወደሙ የማን ነው? ወንጌል ክርስቶስን አትሰብክም ቤተክርስቲያን ካልን ወንጌሉ እንኳን ሲነበብ በማዕጠንት ከብሮ ዕጣኑ በርቶ ድባቡ ተይዞ መጾሩ ተጨብጦ አባቶቻችን ለብሰ ተክህኗቸውን ወጥተው ሁሉም ከቤተ መቅደስ ወጥቶ ለወንጌል ክብር ምዕመናኑ ቆመው አይደል እንደሚነበበው? ምስባኩስ የሚሰበከው የክርስቶስ ወንጌል ይገለጽ ዘንድ አይደል እንዴ? መልእክታት ውስጥ የሚነበቡት ስለማን ነው? ስለ ክርስቶስ አይደለምን? የተቀረጸው ታቦተ ሕግስ የሚሰገድለት ስለ ክርስቶስ አይደለምን? በኪዳን የትኛው ነው የሚጠራው? ሙሉ ኪዳኑ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን አይደል እንደሚሰብከው? መካድ አዲስ ነገር አይደለም። ብዙሃኑ ክደዋል። ነገር ግን አሁንም ወደ ኋሊት መመለሳቸው አሁንም ቤተክርስቲያን ላይ ጣት መቀሰራቸው ቢያሳዝነንም እኛ ግን እያንዳንዱን ጉዳይ እንገልጣለን። ቤተክርስቲያን ኢየሱስ ክርስቶስን አትሰብክም ይላሉ። እኛ ግን በቅዳሴያችን እንዲህ እያልን እናመሰግናለን።
መምህሬ ኢየሱስ ክርስቶስ ሆይ፣ ከቀዳማዊ አብ ጋር አንድ የምትሆን ንጹሕ የሚሆን የአብ ቃል የማሕየዊ የመንፈስ ቅዱስም ቃል ከሰማያት የወረድህ የሕይወት ኅብስት አንተ ነህ። ስለ ዓለሙ ሁሉ መዳን ነውር የሌለበት መሥዋዕት የምትሆን መናገርን አስቀደምህ። አሁንም ከበጎ ቸርነት እንለምናለን እንማልዳለንም። ሰው ወዳጅ ሆይ፣ ያንተ በሚሆን በዚህ በመንፈሳዊ ታቦት ላይ ባኖርነው ኅብስት፣ በዚህ ኅብስት ላይ በዚህም ጽዋ ላይ ፊትህን ግለጽ። ይህንን ኅብስት ባርከው፣ ይህንንም ጽዋ አክብረው፣ ሁለቱንም አንጻቸው። ይህ ኅብስት ንጹሕ ሥጋ ይሆን ዘንድ ለውጠው። በዚህም ውስጥ ጽዋ ውስጥ የተቀዳው ወይን የከበረ ደም ይሁን።
ቄስን ወደዚህ እጋብዛለሁ ማለት ነው።
ኦርቶዶክስ ምርኮ ሳደርግ የነበርኩ አባ ገብረ ሥላሴ በርሄ ወይም ወልደ ሳሙኤል ብዙ መጻሕፍትን ሃይማኖተ አበው የሚባለው ይህንን ገበታ የሚያክለውን ከወንጌል ጋር እያገናኘሁ ያኛው እየተረጎምኩ ይህም እየተረጎምኩ አገላብጬ አገላብጬ ከዛ በኋላ ትክክል አለመሆን ከወንጌል ጋር በብዙ ትግል በብዙ ትግል እግዚአብሔር ባይረዳኝ አልችልም ነበረ። በግልጽ መቀበል ከነ ልብሴ በግልጽ ነው የተቀበልኩት። ምን አገባቸው በእኔ ህይወት።
ዛሬ የመጨረሻውን ክፍል ብቻ እንስራ፣ ምክንያቱም ሁለት ሶስት እያልን መሄዱ ጥሩ አይደለም። ያው እኛነታችንን የሚገልጥ ስላልሆነ ማለት ነው። እንግዲህ እንደተከታተልነው ነው። የመጀመሪያ ስማቸው አባ ገብረስላሴ በርሄ ወይንም ወልደ ሳሙኤል አህር ገብረስላሴ እባላለሁ ብለዋል። 20 ዓመታትን ያህል በር ዘግቼ ሳገላብጥ ነበረ። ሃይማኖተ አበውን ከወንጌሉ ጋር፣ ወንጌሉን ከሃይማኖተ አበው ጋር እየተረጎምኩ ሳነብ ነበረ። በመሆኑም ሃይማኖተ አበው የሚለውና ወንጌል የሚለው አንድ ሳይሆን ሲቀር በስተመጨረሻ ወጥቻለሁ የሚል ነገር ነው ይዞ የመጡት። እንግዲህ በመጀመሪያው አባቶቻችን ይህ ድምፅ የሚሰሙ በተለይ ሊቃውንት አባቶቻችን ማለት ነው በዚህ ጉዳይ ላይ በጣም ሰፋ ያለ ምላሽ ብትሰጡ ደስ ያሰኘኛል። ምክንያቱም ኦርቶዶክሳዊነታችንን የምንገልጥበት መንገድ ስለሆነ ማለት ነው። በሃይማኖት አበው ላይ አባቶቻችን የተማራችሁ ሊቃውንቶች መልስ ስጡ። በትክክለኛነት እንግዲህ ሰው ለጥፋት ሲፈልግ ምንም ነገር መምዘዝ ይችላልና ወንጌል ከሃይማኖት አበው ጋር የተገናኘ አይደለም፣ ተለያየብኝ፣ 20 ዓመታት ሙሉ በር ዘግቼ ሳነብ ነበረ የሚል ሰው ነው ማለት ብዙ ሀሳቦች አሉት። አንደኛ 20 ዓመታት ሙሉ ሳነብ ነበር አለ። በባለፈው ቪዲዮ ደግሞ ለ3 ዓመታት ያህል ከራሴ ጋር ስወያይ ነበር አለ። 20 ዓመትና 3 ዓመት ማለት 17 ዓመት ልዩነት አለ። ብቻዬን ነበርኩኝ አለ። ከዛ በኋላ ደግሞ በ16 ነው አንተ ጋር የመጣሁት አለ እና በጣም የተጣረሰ ነገሮች ነው ሲያወሩ የነበረ። የመጀመሪያው የፈለገውንም ዓመት ይፍጅ ብቻ ሃይማኖተ አበውና ወንጌል ይለያያሉ ብሏል። የመጀመሪያው። ሁለተኛ እንግዲህ ከነ ልብሴን የመጣሁት ምን ያገባችኋል በእኔ ህይወት ላይ የሚል ሐሳብ አቅርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰው የፈለገበት መሄድ መብቱ ነው። እንኳን ከአንዱ እምነት ወጥቶ ወደ ሌላው መሄድ ይቅርና እምነት የለኝም ብሎ ፈጣሪን ቢሳደብ የፈለገውን ቢያደርግ መብቱ ነው። እግዚአብሔር አምላክ በሚቀጣበት መንገድ ይቀጣዋል። እኛ ጥያቄያችን ያረከው የምንኩስና ልብስ ነው፣ ያደረከው ቀሚስ፣ ያደረከው ካባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአባቶቻችን መለያ ነው። በሱ ሕግ ይጠይቃል ነው እንጂ ሌላ ምንም አላለም። የፈለገበት መሄድ የፈለገውን ማምለክ መብቱ ነው። ነገር ግን ከነ ልብሴ ማለት ግን አይችልም። ልብሱ የሱ ስላልሆነ የሱ ሸሚዝ ነው። በሸሚዙ መሄድ ይችላል፣ በሱሪ መሄድ ይችላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነዋይ በሆነው በከበረው የአባቶቻችን ልብስ በከበረው የአባቶቻችን ቆብ ግን ነኝ ማንም ምንም አያገባም ብሎ መሄድ ትክክል አይደለም። አሁን ያደረከው ልብስ በቂ ነው። ያ ግን የኢትዮጵያ ኦርቶዶክስ ተዋሕዶ መለያ ነው። ጥያቄያችንም ይሄ ነው። ለምን ሄድክ ሳይሆን ለምን ወጣ ሳይሆን ያደረግከው አግባብነት ያለው ነገር አይደለም። ስለዚህ በዛ እንጠይቃለን ያልነው። በአጠቃላይ ብዙ ሀሳቦችን አንስቷል። የተናገራቸው ንግግሮች አሉ። ጊዜ መፍጀት እንዳይሆን የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀጥተኛ፣ ንጽሕት፣ ብርህት፣ ዓለም አቀፋዊት አንዲት ኩላዊት ናት። አንድ ጊዜ ለቅዱሳን የተሰጠች ሃይማኖት ናት። በዚች ሃይማኖት ላይ ከብረን እንኖራለን፣ አስከብረንም እንኖራለን። እውነት ጌታችንና አምላካችን እንዴት ይከበራል? በስርዓተ ቅዳሴው፣ በማህሌቱ፣ በሰዓታቱ ጥቂቱን የቪዲዮ መረጃ እስኪ እንከታተል።
አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዢ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋ ሥራንም እንሰራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስ ሥራ አስተምረን፣ የመንፈስም ሕግ አስረዳን፣ የመንፈስም መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና።
ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮት እሳት እንዳይቃጠል በልቡናው ቂምን የያዘ ልዩና ሐሳብና ዝሙትም ያለበት አይቅረብ። እጅን ከአፋዊ እድፍ ንጹሕ እንዳደረግሁ እንደዚሁም ከሁላችሁ ደም ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ከእርሱ ለመቀበላችሁ መተላለፍ የለብኝም።
ስለዚህ ይህችን ቤተክርስቲያን ማክበር ማስከበር ከኛ ከምእመናን ዘንድ ይጠበቃል። መረጃውን አዳርሱ። እኛ ከማንም ጋር አልተገናኘንም፣ ልንገናኝም አንችልም። ምክንያቱም የራሳችን ጓዳ ምልኡ ነው።
Wow፣ እግዚአብሔር አምላካችን በእውነት ለወንድማችን ቃሎትን ያሰማልን። ከዚህ የበለጠ እንግዲህ ትልቅ መረጃ አለ ብዬ ላስብና እንደዚህ ነው እንግዲህ የምናጋልጣችሁ። እናንተ ደግሞ ድራማችሁ እየሰራችሁ አትምጡብን። ትላንት ዲያቆን ነበርኩ፣ ትላንት ቄስ ነበርኩ እንዳትሉ መታችሁ። አዎ ነበራችሁ ነው ነበራችሁ ነው እንጂ አሁን አይደላችሁም። እና ሳጥናኤልም መልአክ ነበር ወንድማችን እንዳለው፣ አሪዮስም እንግዲህ ሊቅ ነበር፣ ንስጥሮስም ጳጳስ ነበር። እንደዚህ ናቸው። እነ ይሁዳም እንግዲህ ሐዋርያት ነበሩ እና ያ ምንም ማድረግ አይቻልም። በነበረ ያለፈ ነገር ስለሆነ አሁን ደግሞ ነበርን ዲያቆን ነበር ካህን ነበርኩ እያላችሁ ባትመጡብን አሪፍ ነው። ተነቅቶባችኋል። አሁን እንደዚህ ድራማዎችን አትስሩ፣ የራሳችሁ ትምህርት አስተምሩ። እኔ መቼ ወንጌል እንደምሰብኩ እኔ ጥያቄ ሆነብኛል ብዙ ጊዜ ፕሮቴስታንቶች መቼ ወንጌል እንደምሰብኩ፣ በተለይ ፓስተሮች፣ ነቢያት የምትባሉ መቼ እንደምሰብኩ። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አሰብክም ይባላል እንደምናውቀው እንግዲህ ብዙ ጊዜ እንደዚህ ነገር ይነገራልና በከነሱ ዘንድ ይነገራል፣ እውነት ባይሆንም ወንጌል የማሰብክም ቤተክርስቲያን እናንተን ትሰብኳታላችሁ። ኦርቶዶክስ እንደዚህ ታደርጋለች፣ እንደዚህ ትሆናለች፣ እንደዚህ ትሰብካታላችሁ። እሷ ወንጌል አሰብኩም ትላላችሁ፣ እናንተ ደግሞ እሷን ሰብካላችሁ። እሷ ወንጌል የማሰብኩ ከሆነ እናንተ ወንጌል ሰብካችሁ ወጣቱን መቀበል የመጣው ምዕመን መቀበል በቃ ወደ እናንተ ማምጣት እኮ ነው ከቻላችሁ። ወንጌል የማሰብክ ምዕመኑ ቤተክርስቲያን ውስጥ ምንም አይሰራም። ምዕመኑ ስለምሰብክ ነው። Still ነው ይህን የሚያክል አሁን የምንመለከተው በመስቀል በጥምቀት የምንመለከተው በየዓለማቱ ክርስትና የተስፋፋ ያለው ለምንድን ነው? ወንጌል ስለምሰብክ ነው ቤተክርስቲያን። እናንተ ደግሞ አሰብክም ብላችሁ ታወራላችሁ። ከዛ እሷን ነው የምትሰብኩት ምናምን እና አደብ ግዙ። እንግዲህ ሀይ ባይ ካለ እንግዲህ መንግስትም ይሄን ነገር ቢመለከቱ አሪፍ ነው ብዬ አስባለሁ። እና ሀይ ባይ ካለ ያስቁመው ይሄን ነገር። መንግስት በሃይማኖት ጣልቃ የሚባል ነገር አለ ገብቶ ነበር ባለፈው እንዳየነው፣ አሁንም እየገባ ነው የሚገኘው። እና እስቲ ከቻለ ሀይ ባይ ካለ የሚያስቆም አካል ካለ ይሄ ነገር ቢያስቆም፣ አባቶችም ይሄ ነገር ዝም ባይሉ፣ እንደዚህ ስሩ፣ ዲያቆን ነበርኩኝ፣ የክህን ነበርኩኝ፣ ቄስ ነበርኩኝ እያለ እንዳይመጡ ስማችንን እንዳያጠፉ ቢያደርጉልን አሪፍ ነው ብዬ አስባለሁ። ሆን ተብሎ ታቅዶ የሚሰራ ነገር ነው ይሄ ነገርና ይሄ እንድታውቁ እፈልጋለሁ። ስለ ወንድማችን ቃሎትን ያሰማል ትልቅ መረጃ ነው የሰጠንና ያሮስ ሚዲያ ብላችሁ ሁላችሁም የገባችሁ ያው ታውቁታላችሁ ብዬ አስባለሁ። የማታውቁት ደግሞ ያሮስ ሚዲያ ብላችሁ ዩቲዩብ ግቡ፣ ከዛ ታገኙታላችሁ። Subscribe ያደርጋችሁ ማንኛውንም ትኩስ ትኩስ መረጃ ነው የሚለቅላችሁ። ሰለስቲው ብላችሁ ማግኘት ትችላላችሁ። እዛ ገብታችሁ እሱ ማየታችሁን እንዳትረሱ። የዘርባችንም ይሄን ይመስል ነበር። በቪዲዮ I hope እንደተማራችሁበት ቁም ነገር እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share እና subscribe ማድረግ እንዳይረሳ። ቸር ቆዩልኝ።